በአዲስ አበባ ከተማ በሁሉም ክፍለ ከተሞች ከሐምሌ 1 ጀምሮ ዓመታዊ ግብር የማሳወቅና የመሰብሰብ ስራ እየተከናወነ ይገኛል። የደረጃ ለ ግብር ከፋይ ነጋዴዎችም ግብራቸውን እስከ ጳጉሜ መጨረሻ በማሳወቅ ላይ ናቸው። አዲስ ቴሌቪዥን ቅኝት ባደረገበት በንፋስ ስልክ ላፍቶ ክፍለ ከተማ መካከለኛ ግብር ከፋይ ቅርንጫፍ ጽሕፈት ቤት ስር የሚገኙ የደረጃ ለ ግብር ከፋይ ግብራቸውን እየከፈሉ ሲሆን፣ በቅርንጫፍ ጽሕፈት ቤቱ የግብር አሰባሰብ እየተሻሻለ በመምጣቱ የተሻለ አገልግሎት እያገኙ መሆናቸውን ግብር ከፋዮቹ ገልጸዋል።
ንግድ ባንክ መጥቶ እዚህ ቦታ ላይ መክፈላችን፣ እዛ ሄደን ወረፋ እንደገና በትራንስፖርት ጊዜያችን ነው። ከዚህ ወረፋ ይዘን እንደገና እዛ ሄደን ከፍለን እንደገና ደግሞ ተመልሰን እዚህ መተን የቀረው ነገር እንትን ስለምንል ያ ውጣ ውረዱ ቀንሶልናል።
ከጥበቃ ጀምሮ እያንዳንዳቸው የት ወዴት መሄድ እንዳለብህ በደንብ ይነገራል። ዛሬ አሁን ጨርሻለሁ። አሁን ከመጣሁ ወደ 4 ሰዓት ምናምን ጉዳይ ነው የመጣሁት። Already አሁን ጨርሻለሁ፣ እየጨረስኩ ነው።
በየዘርፋችን እንሰማራለን ማለት ነው ከመረጃ በኋላ። ከዛ በኋላ በአግባቡና በስርዓቱ በትክክለኛ ጉዳያችን እየተፈጸመ ስራችን እየሰራን እንገኛለን ማለት ነው።
ቅርንጫፍ ጽሕፈት ቤቱ ከዚህ የበለጠ አገልግሎት መስጠት እንዲችል መስተካከል አለባቸው ያሏቸውን ክፍተቶችንም ግብር ከፋዮቹ ተናግረዋል።
ትልቁ ይስተካከል የምለው የግብር ከፋዩ የግንዛቤ እጥረት እንዳይኖር ትምህርት ያስፈልገዋል። አንድ ግብር ከፋይ በመጀመሪያ ደረጃ TIN ካወጣ በኋላ የት ይሄዳል? ምንድን ነው የሚያደርገው? ምን ያሟላል? ቀጥሎስ መቼ ይመጣል? እንዴት ይከፍላል? ምንድን ነው የሚከፍለው የሚለውን ነገር በመጀመሪያ በትምህርት መልክ በደንብ አድርጎ ለሕዝቡ ማስረዳት ነው።
System ላይ ችግር አለ። System ምንድነው? አንዳንዴ ይጠፋል። ሰው ግብር ለመገበር እዚህ ከመጣ በኋላ system የለም ይባላል። ያ ትንሽ ችግር አለ።
አንዳንዱ ምንድነው መጥቶ customer ደረሰኞች ሳያሟላ አሟላ የተባለውን እንዲስተናገድ የሚፈልግ ነገር ሊሆን ይችላል። ይሄ ግን awareness እንዲኖራቸው በደንብ መስራት ያስፈልጋል እዚህ ላይ።
የንፋስ ስልክ ላፍቶ ክፍለ ከተማ መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ወርቃንቺ ሶቦቃ እንዳሉት፣ በተገልጋዮቹ የሚነሱ ጥያቄዎችን ለማረም እየተሰራ ሲሆን ግብር ከፋዮችም የሚጠበቅባቸውን መረጃ አሟልተው መቅረብ አለባቸው ብለዋል።
ግብር ከፋይ የሚጠበቀው ትልቁ በዋናነት የሚያስፈልገው ሙሉ መረጃ መያዝ አለበት። ሂሳብ መዝገብ የሚይዝ ከሆነ ሙሉ ሰነዶቹን የተሟላ ሰነድ ማምጣት አለበት። እያንዳንዱ ማሟላት ያለበትን በየፍሎሩ የመጀመሪያ አገልግሎት በሚያገኙበት ስፍራ ላይ ለጥፈንላቸዋል፣ እንዳይንገላቱ ማለት ነው። ይሄንን ይሄንን ማሟላት አለበት የሚል ያስቀመጥንላቸው ነገር አለ።
ግብር ከፋዮቹ በሚጠበቀው ልክ እያሳወቁ አይደለም ያሉት ስራ አስኪያጇ፣ በቀሩት ቀናት ግብራቸውን በማሳወቅ በመጨረሻዎቹ ቀናት ከሚፈጠር መጨናነቅና እንግልት ራሳቸውን ማዳን ይጠበቅባቸዋል ብለዋል።
139 ሚሊዮን እንሰበስባለን ብለን አቅደናል። እስካሁን እንግዲህ አመጣጣቸው በጣም ቀዝቃዛ ነው። ሐምሌ 1 እስከ ጳጉሜ መጨረሻ ድረስ ቀርቦ መክፈል ግዴታቸው ነው። በአዋጅ የተቀመጠ ነው። በአዋጅ የተቀመጠውን ያልተተገበረ ግብር ከፋይ ደግሞ በአዋጁ መሰረት ቅጣት ነው የሚውል። ለወለድ ይጋል ወለድ አለ፣ ገንዘቡ እሱ ጋር ከቀረ ቅጣትም ደግሞ ባለማሳወቅ ይቀጣል። ያንን ሁሉ እንግዲህ በአግባቡ በሰዓቱ መጥቶ አገልግሎቱን በአግባብ ቢወስድ ከዚህ ሁሉ ጫናና ቅጣት ይድናል ማለት ነው።
በንፋስ ስልክ ላፍቶ ክፍለ ከተማ ከ7,000 በላይ የደረጃ ለ ግብር ከፋዮች ሲኖሩ፣ እነዚህን ግብር ከፋዮች በቀሩት ቀናት ለማስተናገድ የእረፍት ቀናትን ጨምሮ እየተሰራ መሆኑም ተገልጿል።